Favor. It is your time of favor. God's favor. Favor TV.
ቴቴሌስታ። ጎን ያለውን ያዝና ተፈጸመ በለው። ቴቴሌስታ በለው። ተፈጸመ በለው። ተፈጸመ በለው። ቴቴሌስታ ተፈጸመ። አሜን ነው ወይ? እስቲ ተፈጸመ በሉ። ተፈጸመ በሉ። አሜን ነው ወይ? ኢየሱስ ያድናል። ክርስቶስ መስቀሉ ላይ የሰራው አንድ ስራ አለ። ሁሉንም ስራ ምድር ላይ ያለውን ጨርሶ ልክ የመጨረሻዋ ሰዓት ላይ አንድ ነገር ተናገረ። እሱም ምንድነው? ቴቴሌስታ፣ ተፈጸመ፣ ተፈጸመ። አሜን ነው ወይ? አሜን ነው ወይ? ተፈጸመ ሲል የአንድ ሰው የዕዳ ጽሕፈት ተሰረዘ። የአንድ ሰው የኃጢአት ዶሲ ተቀደደ። የአንድ ሰው የኃጢአት ዕዳ ተከፈለ። እጅን ብድግ አድርግና ተከፈለ በሉ። ቴቴሌስታ በሉ። አሜን ነው ወይ? እና እነኚህ ሶስት ትርጉሞች አሉት። የመጀመሪያው ዕዳ ሲከፈል፣ ሁለተኛው ሲሰረዝ ኃጢአት፣ ሶስተኛው አንድ ነገር በዋጋ ውድ ወጪ ወጥቶ ሲገዛ ነው የቴቴሌስታ ትርጉም። ቴቴሌስታ ክፍል ስንት? 3። አሜን። አርብ የዛሬ ሳምንት ክፍል 5ን እንጨርሳለን። ፋሲካን በድል እንቀበላለን። አሜን። ኢየሱስ ያድናል። ይህንን ትምህርት አስተምራችሁና ከዛ በኋላ እግዚአብሔር ሶስተኛ ሰማይ ይዞ ይወስደናል። እያንዳንዳችሁን አፍ ለአፍ ያወራል። ቀንበሮች ይሰበራሉ፣ እንቆቅልሾች ይፈታሉ። እግዚአብሔር በአድራሻችሁ ይመጣል። አሜን ነው ወይ? ዝግጁ ናችሁ? እሺ፣ ሉቃስ ወንጌል ምዕራፍ 22 የመጨረሻውን ቁጥር እናወጣለን እና ከሉቃስ ወንጌል ነው ምዕራፍ 22 ቴቴሌስታ። ሉቃስ ባለመድኃኒት ነው፣ ሐኪም ነው። የክርስቶስን መከራ ከአራቱ ደቀ መዛሙርት ስቃዩንና suffering ኡን እጅግ በጣም አጽንኦትና ትኩረት ሰጥቶ ጽፎታል። ምክንያቱም professionally ሐኪም ስለሆነ የሰው ሕመም ይገባዋል። ክርስቶስ ላይ መስቀል ላይ ሆኖ የተሰቃየውን ስቃይ ማቴዎስ አልጻፈውም። ምክንያቱም ማቴዎስ ቀራጭ ነው። ቀራጭ ከሆነ ኢኮኖሚክስ ነው ያጠናው። ኢኮኖሚክስ ካጠና የጤና ባለሙያ ስላልሆነ እንደ ሉቃስ የሰውን ሕመም እንደ ሐኪም ሊረዳ አይችልም። ነገር ግን ሉቃስ ሐኪም ስለሆነ ሕመም ምን እንደሆነ ጠንቅቆ ስለሚያውቅ፣ ሌት ተቀን ከታማሚ ጋር ስለሚውል ከሕመም አንጻር እጅግ በጣም የክርስቶስን መከራ ስቃይ፣ መስቀል ላይ የተቀበለውን ዋጋ ከየትኛውም ወንጌላዊ በላይ አትኩሮት ሰጥቶ ጽፏል። እና የሚገርማችሁ ነገር ይሄንን ወንጌል ሲጽፈው አንድ ነገር የሆነ ነገር አለ። ምንድን ነው? ዮሐንስ የጻፈው አምላክነቱን ነው ለአይሁዶች እንዲሁም ለአሕዛብ። ማቴዎስ የጻፈው ለአይሁድ ነው። ሉቃስ የጻፈው ለቴዎፍሎስ ነው። የተወደደ ቴዎፍሎስ ባለጠጋ፣ ሀብታም፣ የግሪክ ሰው፣ የግሪክ ባለስልጣን፣ ገንዘብም የቆጠረ፣ ፊደልንም የቆጠረ፣ እድሜንም የቆጠረ፣ ሶስት ነገሮችን በደንብ የቆጠረ ትልቅ ባለጠጋ ሰው ነበረ። የሉቃስንም ወንጌል በገንዘብ የሚደግፍ እንዲሁም ደግሞ ወንጌል ከገጠሪቱ ይሁዳ እንዴት ወደ ዓለም እንደተስፋፋ ለማወቅ ጥልቅ ፍላጎት ስላለው ይህንን የወንጌል አገልግሎት በቀድሞይቷ ቤተ ክርስቲያን ስፖንሰር ከሚያደርጉ ሰዎች አንዱ ነበረ። ማን? ቴዎፍሎስ። የተወደድክ ቴዎፍሎስ ብሎ ይጽፏል። ሐዋርያት ሥራና ሉቃስ ወንጌል በቀድሞይቷ ቤተ ክርስቲያን የአንድ መጽሐፍ ሁለት ክፍሎች ናቸው እና ሉቃስ ወንጌል ስለ ወንጌል ስለ ክርስቶስ ያወራል። ሐዋርያት ሥራ ደግሞ ያቺ ክርስቶስን የተቀበለችው ቤተ ክርስቲያን እንዴት ተወለደች፣ እንዴት ተጸነሰች፣ እንዴት አደገች፣ እንዴትስ ደግሞ አድጋ ለዓለም ለአሕዛብ ሁሉ በረከት ሆነች። ከገጠሪቱ ይሁዳ፣ ከዛ ደግሞ ኢየሩሳሌም፣ ከኢየሩሳሌም ሰማርያ፣ ከሰማርያ ደግሞ እስከ ምድር ዳርቻ ወንጌል እንዴት እንደተስፋፋ ይናገራል ሐዋርያት ሥራ ላይ። ስለዚህ በቀድሞይቷ ቤተ ክርስቲያን እንደ አንድ መጽሐፍ ሆኖ ሳለ ሉቃስ ይሄንን ከ medical point of view ጽፎታል። የትኛውም ወንጌላዊ discover ያላደረገውን discover አድርጎታል። ለምሳሌ ክርስቶስ የደም ላብ አላበው የሚለውን ሉቃስ ብቻ ነው የጻፈው። ምክንያቱም ከ1 ሚሊዮን ሰዎች መካከል አንድ ሰው ላይ ነው በጭንቀቱ ሰዓት የደም ላብ የሚያልበው። ክርስቶስ ልክ ሲጨነቅ ወዲያው ጎልጎታ፣ ጌተሰማኔ፣ በአትክልቱ ስፍራ ወደ ደብረ ዘይት ሊጸልይ ሲወጣ ምንድን ነው የሆነው? ጨነቀውና የደም ላብ አላበው። የክርስቶስ መከራ አንድ ብለን አየን last week ላይ። ጭንቀቱ፣ ተጨነቀ፣ የደም ላብ አላበው። ይህንንም ደግሞ ሐኪሞች ምን ይሉታል? Hematohidrosis ይባላል። ይህ process ብዙ reptile ኦች በደረት የሚሳቡ ልክ ጠላት ሲመጣባቸው ደም ያመነጫሉ። ያ ጠላት እንዳይበላቸው እንደ ኤሊ አይነት እንስሳ የሚያመነጩት ነገር አለ። እንደ ጥርኝ አይነት እንስሳ ደግሞ ልክ ጠላት ሊበላው ሲል እንደ ዝባድ አይነት ሽታ ይረጫል። ያ ጠላት እንዲሸሸው። እና የደም capillary ያችን ሲጨነቅ ምንን ያመነጫል? Blood vessel ኣችን እጅግ በጣም tension ውስጥ ሲገባ እንደ ደም አይነት ነጠብጣብ ከላባችን ጋር ይወጣል። ክርስቶስ ጭንቅ ውስጥ ምጥ ውስጥ ሲወጣ የደም ላብ አላበው። ለማን ብሎ? ለእኔና ላንቺ ብሎ። ሁለተኛው የክርስቶስ መከራ ባለፈው ሳምንት ያየነው ምንድን ነው? ይሁዳ በመሳም ወዳጁን ሸጠው፣ እንደዚሁም ደግሞ አሳልፎ ሸጠው። ይሁዳ ከሸጠው በኋላ ጴጥሮስም እንደገና ሽምጥጥ አድርጎ ካደው። እንጀራ ለመብላት ሺህ ተሰበሰበ፣ መስቀል ለመሸከም ግን አንድም አልቀረበም ብሎ ዘማሪው የዘመረው እውነት ተፈጸመ። ማ ላይ? ክርስቶስ ላይ። ምክንያቱም ጠቢቡ ሰለሞን ከዘመናት በፊት ተናግሮ ነበረ። ወዳጅ ጠላትህ ከሚስምህ ወዳጅ ቢያቆስልህ ይሻላል። ምሳሌ ምዕራፍ 27 ቁጥር 6 ላይ የወዳጅ ማቁሰል የታመነ ነው፣ የጠላት መሳም ግን የከፋ ነው። ጠላት በልቡ ሰባት ተንኮል ይዞ በአፉ ምንን ይሰጣል? ሰላምታን ይሰጣል። በልቡ ግን ሰባት ክፋት አለውና ተጠንቀቀው ብሎ ይህንን አስቀድሞ ሰለሞን ተናገረ። ያንን last week አየን። ከዛ በኋላ ጴጥሮስ ደግሞ ሶስት ጊዜ ሽምጥጥ አድርጎ ካደው። የካደውን ጴጥሮስ ደግሞ ክርስቶስ ከሞቱ በኋላ ሞቱን አሸንፎ ልክ ሲነሳ ጴጥሮስ የታለ ብሎ ከደቀ መዛሙርት መጀመሪያ የጠራው ማንን ነው? ጴጥሮስን ነው። ከሃዲውን ነው። ከሃዲውን ምን አደረገው? የደቀ መዛሙርት አለቃና አዛዥ አደረገው። መሐሪው ጌታ፣ ቸር ጌታ፣ እጅን ብድግ አድርግና ይወደኛል በሉ እስቲ። አሜን ነው ወይ? ሰው ቢሆን ቂመኛ ነው። ትዝ ይልሃል አንተ እዛ መስቀሉ ቦታ ካድከኝ ይልና ለመበቀል ይመጣል። ከእጄ እንዳልበላ ከእጄ እንዳልጠጣ እኔን ሽምጥጥ አድርገህ በገረድ ፊት ካድከኝ ብሎ ቂም ይይዛል። እግዚአብሔር ግን ሰው አይደለም። ጎን ያለውን ያዝና አምላክ ቂመኛ አይደለም፣ ይቅር ባይ ነው፣ ቸር ነው፣ መሐሪ ነው፣ ይወደናል። ክብር ስጡ ለጌታ። ሃሌሉያ። እና last week ይሄንን አይተን ነበረ እና የክርስቶስ መከራ አንደኛ ጴጥሮስ መልእክት ላይ ምዕራፍ 1 ቁጥር 11 ላይ የሰማነውን ያየነውን ማንስ አምኗል? የክርስቶስንም መከራ ማንስ ተቀብሏል? ከመከራውስ በኋላ ስለመጣው ክብር ይላል። እና ይሄ የክርስቶስ መከራ ብሎ የሚጽፈው መከራው መከራ አይምሰላችሁ። መከራ የምትለው ሶስት ፊደል አትገልጸውም። ምክንያቱም የግሪኩ ቃል ፓይቴማ ይለዋል። ፓይቴማ ማለት እጅግ በጣም እጅግ በጣም እጅግ በጣም the worst የሰው ልጅ የሞት ጣር የሚያጥርበት ሰዓት ላይ የሚሰቃየው ስቃይ ነው እና የዓለምን ሁሉ ኃጢአት ይዞ ክርስቶስ ለኛ ብሎ ተሰቃየ። ምክንያቱ ምንድን ነው? አንተ እንዳትሰቃይ። አሜን በላ። ጎን ያለውን ያዝና እሱ ተሰቃይቶልሃል በለው። እሱ ተጨንቆልሃል በለው። አንተ እንዳትጨነቅ። አሜን ነው ወይ? ኢየሱስ ያድናል። ስለዚህ የክርስቶስ መከራ እጅግ በጣም እጅግ በጣም በቃሉ ከተጻፈው በላይ ነው እና ወደ ዛሬው መልእክታችን እናየዋለን። ጌተሰማኔ ስፍራ፣ የአትክልቱ ስፍራ ላይ አንድ ነገር happen ሲሆን ነው ያየነው እና ቁጥር 50 ላይ ነን ያቆምነው እና ሉቃስ ወንጌል ምዕራፍ 22 ቁጥር 50፣ ከእነርሱም አንዱ የሊቀ ካህኑ ባሪያ መጥቶ ቀኝ ጆሮውን ቆረጠው። ቀኝ ጆሮውን ቆረጠው። የሊቀ ካህኑን ባሪያ ቀኝ ጆሮ ማን? ጴጥሮስ። ጴጥሮስ ምን አለው? ቆረጠው። ክርስቶስን ሊያስሩ መጥቷል። ስለዚህ ሊገሉት መጥቷል። ጌታውን ለመታደግ የነኛን ጆሮ ምን አለ? ቆረጠ፣ ሰይፍ አውጥቶ። ከዛ በኋላ አንድ ነገር ነው ያደረገው። አሁን ጴጥሮስ ጆሮ ቆርጧል። ጆሮ ከቆረጠ የሮም ወታደር ጆሮ ነው የቆረጠው።
የሊቀ ካህናቱን ባሪያ ጆሮ ነው የቆረጠው። በሮም ሕግ መሰረት ደግሞ የሮም ዜጋን ደም ያፈሰሰ ወንጀለኛ በሮም ሕግ መሰረት ከቆረጠ፣ ደም ካፈሰሰ ምንድን ነው የሚፈረድበት? ሞት። So አሁን ጴጥሮስ ቸኩሎ አካል አጎደለ፣ ደም አፈሰሰ። ጴጥሮስ ላይ ምን ይጠብቀዋል? የሞት ፍርድ ይጠብቀዋል። ክርስቶስ ደግሞ አስቀድሞ ጴጥሮስ እንደሚክደው ያውቃል፣ ተዘጋጅቷል። ነገር ግን እንደሚክደው እያወቀ፣ ነገር ግን እንደሚሞትም እያወቀ ክርስቶስ ራሱ እየሞተ ማንን ከሞት አዳነ? ጴጥሮስን። እንዴት? የወደቀውን ጆሮ ከመሬት አነሳና የባሪያውን የተቆረጠውን ጆሮ ለበደው፣ ለጠፈው፣ ፈወሰው። ምክንያቱም ጴጥሮስ እንደማይሞት ሊታደገው። ጎን ያለውን ያዝና ይወደኛል በሉ እስቲ። አሜን ነው ወይ? እየሞተ ወዳጁን የሚያድን፣ እየሞተ ጴጥሮስን ከሞት የሚታደግ ያንቺ አምላክ ታዳጊ ነው። ጎን ያለውን ያዝና እግዚአብሔር ይወደኛል በል። እንደሚክደው ያውቃል፣ እንደሚሸጠው ያውቃል። ነገር ግን እየካደውም ክርስቶስ እሱን ከሞት ይታደግ ነበር። ክርስቶስ ራሱ ተጨንቆ እየሞተ ነገር ግን የጴጥሮስ ነገር ግድ ይለዋል። ጎን ያለውን ያዝና እግዚአብሔር የኔ ነገር ግድ ይለዋል በል። አሜን ነው ወይ? አሜን ነው ወይ? Amazing, amazing። የሚገርማችሁ ግን ያ ሁሉ miracle ሲሆን ጆሮ የወደቀ ተለጥፎ ሲፈወስ አይናቸው እያየ ድንቅ ተአምራት እየሆነ፣ ሐዋሳ ይሄ ተአምራት ቢሆን ትልቁ overflow ጉባኤ እዛ ይሆን ነበር። ተአምራት ተብሎ ፐ ተብሎ ነቢይ ተነሳ ተብሎ። ነገር ግን እነሱ ሊወግሩት እጅግ በጣም ስለቸኮሉ አይሞቃቸው አይበርዳቸው ክርስቶስን ለመስቀልና ለማጥፋት ቸኩለው ተነሱ። ምክንያቱም ክፉ የሰለጠነበት ሰዓት ነበር። አሜን። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። እና ቁጥር 51 ኢየሱስ ግን መልሶ ይህን ፍቀዱ አለ። ጆሮውን ዳሰሰው፣ ፈወሰው። ኢየሱስም ወደ እርሱ ለመጡት ለካህናት አለቆች፣ ለመቅደስ አዛዦች፣ ለሽማግሌዎች ወንበዴ እንደምትይዙ ሰይፍ ገምዳችሁ ይዛችሁ መጣችሁ። በቤተ መቅደስ ሌት ተቀን ከእናንተ ጋር ስሆን እጃችሁን አልዘረጋችሁብኝም። ይህ ጊዜው የጨለማ ስልጣን ነው አላቸው። ይዘውትም ወሰዱት፣ ወደ ሊቀ ካህናቱ ቤት አገቡት። ጴጥሮስም ርቆ ይከተለው ነበር። ጴጥሮስም ምን ብሎ ርቆ ይከተለው ነበረ። አልቀረበውም፣ ግን ርቆ ይከተለው ነበረ። ይዘውትም ወሰዱት። ጴጥሮስም ርቆ ይከተለው ነበር። ቁጥር 55 በግቢው መካከል እሳት እየነደደ በአንድ ተቀምጠው ሳሉ ጴጥሮስ በመካከላቸው ተቀመጠ። በብርሃኑም በኩል ተቀምጦ ሳለ አንዲት ገረድ አየችውና ትኩር ብላ ይህ ደግሞ ከእርሱ ጋር አልነበረምን አለች። እርሱም ግን አንቺ ሴት አላውቀውም ብሎ ካደ። ከጥቂት ጊዜ በኋላም አይቶ አንተ ደግሞ ከእርሱ ወገን አይደለህምን? ጴጥሮስ ግን አንተ ሰው እኔ አይደለሁም አለ። አንድ ሰዓት ያህልም ቆይቶ ሌላውም አስረግጦ እርሱ የገሊላ ሰው ነውና በእውነት ይህ ደግሞ ከእርሱ ጋር ነው አለ። ጴጥሮስ ግን አንተ ሰው የምትለውን ሰው እኔ አላውቅም። ያን ጊዜ ሲናገር ዶሮ ጮኸ። ጌታም ዞር ብሎ ጴጥሮስን ተመለከተው። ጴጥሮስም ዛሬ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ እንዳለው የጌታ ቃል ትዝ አለው። የጌታ ቃል ምን አለው? ትዝ አለው። ዶሮ ሳይጮህ ስንቴ? ሶስቴ። አሁን ክርስቶስ እዛ ጋ አለ፣ ጴጥሮስ እዚህ ጋ አለ። ልክ ሶስተኛው ሰዓት ላይ አይን ለአይን ተጋጩ። ምክንያቱም ክርስቶስ ያለው ትዝ አለው። ፊት ለፊት አይን ለአይን ተያዩ። ዶሮ ሳይጮህ ሶስቴ ምን ትለኛለህ? ትክደኛለህ ያለው አይን ለአይን ተያዩ። አይን ለአይን። የሚገርማችሁ ከአንድ ሰዓት በኋላ ነው ዶሮ የሚጮኸው። ስንት ሰዓት አካባቢ ነው? በተለምዶ ሊነጋ ከ9 ሰዓት እስከ 10 ሰዓት አካባቢ ነው። ስለዚህ ክርስቶስን ሌሊት ላይ ነው የያዙት። ከምሽቱ 6 ሰዓት አካባቢ እስከ 6 ሰዓት እዛ ስፍራ እየጸለየ ከዛ ሊነጋጋ አካባቢ ወደ ሊቀ ካህናቱ ግቢ ወሰዱት፣ ወደ ቀያፋ ግቢ። እና ሊቀ ካህናቱ ግቢ ውስጥ እያሉ ነው ይሄ ነገር happen የሆነው። ገና ወደ ሮም ወታደር ቤት አልወሰዱም። ካህናቱ ግቢ ላይ ነው happen የሆነው። አሁን አልነጋም። ሌሊቱን ሙሉ እየተሰቃየ ነው። ሌሊቱን ሙሉ ምን እያለ ነው? ስቃዩን እያየ ነው። የሚገርመው ክርስቶስ አንድ እውነት በደንብ ስሙኝ፣ በደንብ ስሙኝ። ይሄንን ሚስጥር ልንገራችሁ። ክርስቶስ የተያዘው አርብ አይደለም፣ የተሰቀለው አርብ አይደለም። ክርስቶስ እዚህ ጋር የተያዘው ማክሰኞ ማታ ነው። በደንብ ስሙ። ይሄንን ቴዎሎጂ ኮሌጅ ውስጥ ገብታችሁ ስነ መለኮት በደንብ ስታጠኑ ነው የምታውቁት ይሄንን እውነታ። ክርስቶስ የተያዘው መቼ ነው? ማክሰኞ ማታ ነው። ማክሰኞ ማታ ሌሊት ላይ ተያዘ። ሌሊቱን ሙሉ እየደበደቡት እየደበደቡት ነጋ። የተሰቀለው መቼ ነው? ሮብ 6 ሰዓት ላይ የተሰቀለው። ከመስቀል አውርደውት ወደ መቃብር የወሰዱት 9 ሰዓት ሮብ ነው። ሮብ አንድ ቀን ትይዛላችሁ 24 ሰዓት። ልክ ሐሙስ ስንት ቀን ሆነው? አንድ ቀን ሞላው ሐሙስ 9 ሰዓት። ከዛ እንደገና አርብ 9 ሰዓት ስንት ይሆነዋል? ሁለተኛው ቀን። ቅዳሜ 9 ሰዓት ስንት ሆነ? ሶስተኛው ቀን። ክርስቶስ ከሞት የተነሳው መቼ ነው? ቅዳሜ ነው። ሰንበት ለአይሁድ እንደ ሰኞ ነው። ሰንበት ደግሞ ቅዳሜ ነው ለአይሁድ። ስለዚህ ክርስቶስ መቃብር ፈንቅሎ የወጣው መቼ ነው? ቅዳሜ ከሰዓት ነው። ምክንያቱም ዮናስ አሳ ነባሪ ውስጥ 3 ቀን 3 ሌሊት አድሯል። ያ ትንቢት ክርስቶስ ላይ ይፈጸማል። 3 ቀን ሙሉ 3 ሌሊት ሙሉ መቃብር ውስጥ መቆየት አለበት። ታዲያ እኛ በለመድነው በኦርቶዶክስ ባህል መቼ ቀን ነው አርብ 9 ሰዓት ተሰቅሎ ከዛ በኋላ ቅዳሜን ውሎ እሁድ ተነሳ የሚባለው? ውሸት ነው፣ ውሸት ነው። Real መጽሐፍ ቅዱስ የሚናገረው ይህንን ነው። ክርስቶስ Good Friday አርብ ሳይሆን Good Friday መቼ ነው? ሮብ ነው። በደንብ ስሙ፣ በደንብ ስሙ። አሁን ይሄ ሁሉ ስቃይ የሚያየው መቼ ነው? ማክሰኞ ሌሊት ላይ ነው። ይሄ ሁሉ ክደት፣ ይሄ ሁሉ ድብደባ። ደግሞ የሚገርማችሁ ክርስቶስን መጀመሪያ የመታው የሊቀ ካህናቱ ባሪያ ነው። እዚህ ጋር በደንብ እንመለከታለን። ገና ክርስቶስ ሲመጣ ክርስቶስን እጁን አንስቶ ይዞ ፊቱን የመታው ማን ነው? አሽከር ነው፣ ባሪያ ነው፣ የሊቀ ካህን። አስብ፣ አንተ ጌታ ሆነህ ባሪያ ሲመታ፣ ወታደር ቢመታ ይባላል። ግን ምንድን ነው የመታ? ባሪያ ነው የመታ። በጣም የሚያበሽቅ ነገር። አንተ አቅም አለ፣ ጉልበት አለ። ጉልበት ሳይኖርህ እኮ ብትመታ እሺ ይባላል፣ ትችሏል። ነገር ግን ኃይል እያለው፣ አቅም እያለው፣ ጉልበት እያለው ክርስቶስ ላንተ ብሎ መከራ ተቀበለ። ምክንያቱም አንተ እንዳትደበደብ። ክብር አምጣ ለጌታ። ሃሌሉያ! ኢየሱስ ያድናል። እሺ፣ ጌታም ዞር ብሎ ጴጥሮስን ተመለከተ። ጴጥሮስም ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለውን ቃል ትዝ አለው። ጴጥሮስም ወደ ውጭ ወጥቶ ምርር ብሎ አለቀሰ። ኢየሱስንም የያዙ ሰዎች ይደበድቡትና ይደበድቡት ነበረ፣ ሸፍነውም ፊቱን ይመቱት ነበረ። ምን ይላሉ? በጥፊ የመታ ማን ነው? እስቲ ነቢይ ከሆንክ ትንቢትን ተናገር እያሉ ይጠይቁት ነበረ። ሌላም ብዙ ነገር እየተሳደቡ፣ ሞራል የሚነካ የሚያጸይፍ ነገር፣ ሌላም ብዙ ነገር እየተሳደቡ፣ ብዙ ነገር ያላሉት ነገር የለም። ብዙ ነገር እየተሳደቡ ተሰደበ። ብዙ ነገር እየተሳደቡ በእርሱ ላይ ይናገሩ ነበረ። በነጋም ጊዜ የሕዝብ ሽማግሌዎች፣ ካህናት፣ አለቆችም ተሰብስበው ወደ ሸንጎ ወሰዱት። ክርስቶስ አንተ ነህ አሉት። እነርሱም እንዲህ አላቸው፣ ብንነግራችሁ አታምኑም፣ ብጠይቅም አትመልሱልኝም። ነገር ግን ከአሁን ጀምሮ የሰው ልጅ በእግዚአብሔር ቀኝ ይቀመጣል ይኸውላችሁ። እንግዲያውስ አንተ የእግዚአብሔር ልጅ ነህን አሉት። እርሱም እኔ ሆንኩ፣ እናንተ እንዲሁ አላችሁ፣ ራሳችሁ ተናገራችሁት ብሎ መለሰ። እነርሱም ራሳቸውን ከአፉ ሰምተናልና ከእንግዲህ ወዲህ ምንም ምስክር አያስፈልግምና እንግደለው፣ እንስቀለው ብለው ይዘው ሄዱ። አሁን እነሱ የሚፈልጉት ሰበብ ነው።
ሰበብ ነው። ለመስቀል ተዘጋጅተዋል። ምንም ነገር ቢሆን ለመስቀል ተዘጋጅተዋል። ምክንያቱም አንድ ነገር ነው። በባሌም በቦሌም በሞያሌም ክርስቶስ መሰቀል አለበት ብለው ወስነዋል። ወስነዋል። ማስረጃ አምጥተዋል። ሁሉን ነገር ready አድርገዋል። አሁን ክርስቶስን ሊሰቅሉ ነው። ምን ላይ ነው የሚሰቅሉት? እስቲ መስቀል ላይ በሉ። አዎ፣ መስቀል የመጣው ከየት ነው? ከፐርሺያ ነው። መስቀል የመጣው መጀመሪያ ከፐርሺያ ነው። ፐርሺያዎች ሰውን መግደል ሲፈልጉ በመስቀል አሰቃይተው አሳርረው ስቃዩን አሳይተው መግደል የሚፈልጉትን ሰው፣ ለመበቀል የሚፈልጉትን ሰው መስቀል። ፐርሺያዎች ይፈልስፉት እንጂ ሮሞች more advanced በሆነ ሁኔታ ዓለም ላይ አስፋፍተውታል። ሮም ያመጡት መስቀል ክርስቶስ የሚሰቀልበት ፐ ፊደል ነው። ፐ ተ ሳይሆን እንደዚህ አይነቱ ፐ ነው። ፐ ፐ ፐ ፊደል እንደዚህ ሶስት ማዕዘን እንደዚህ እንደዚህ ሳይሆን ፐ ፊደል ነው። ፐ ተ የሆነችው መቼ ነው? እርሱ የአይሁድ ንጉሥ ነው የምትለዋን ስላቅ ሲጨምሩባት ነው። ስለዚህ ክርስቶስ የተሰቀለበት መስቀል የፐ ፊደል ነው። ከተሰቀለ በኋላ የአይሁድ ንጉሥ የሚለውን ምጸት ሲጨምሩበት ነው የአሁኑን ተ structure የያዘው። የሚገርመው በመስቀል ሕግ መሰረት መጀመሪያ የሚሰቀልበት ቦታ ላይ ቋሚው እንደዚህ vertical ኡ ተተክሎ ይጠብቀዋል። ክርስቶስ ከጎልጎታ ቀራንዮ ተሸክሞ የሄደው የቱኛውን ነው? የጎኑን ነው። የጎኑ መስቀል ከ45 እስከ 50 ኪሎ ያክላል ክብደቱ። ግን ከጎልጎታ እስከ ቀራንዮ ያለው ኪሎ ሜትር ከ35 እስከ 45 ኪሎ ሜትር ያክላል። ከዚህ እስከ ይርጋለም ያን ሁሉ መንገድ እየተገረፈ 40ና 50 ኪሎ የሚያክለውን ግንድ ተሸክሞ እየተገረፈ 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 ይሄድ ነበር። የሚገርመው ክርስቶስ የተገረፈበት ጅራፍ ስምንት ጫፎች አሉት። ሮሞች ጅራፋቸውን የሚሰሩት ከስምንት ጫፍ ነው። ስምንቱም ጫፍ ላይ ምን ያስቀምጣሉ? ሴንጤ ያስቀምጣሉ፣ ባልጩት ያስቀምጣሉ፣ ምላጭ ያስቀምጣሉ፣ መንጠቆ ያስቀምጣሉ። እንደ ቢላዋ አይነት ሴንጢ ሰውነትን የሚሰነጣጥቅ ያስቀምጣሉ። ስምንቱም ጫፍ ላይ ልክ አንድ ጊዜ ሲያርፍ የክርስቶስን ስጋ ቡጭቅ ያደረገውና መሬት ላይ ይዘራው ነበረ። ብዙ የመስቀል ሞት የሚፈረድባቸው ሰዎች አንድ ጅራፍ ሲወርድባቸው መቋቋም ስለማይችሉ ይሞቱ ነበረ። ክርስቶስ ለእኔና ለአንቺ ብሎ ሰውነቱ እንደ ታረደ እርሻ፣ እንደ ታረሰ እርሻ ጀርባው ተላላጠ፣ አጥንቱ እስከሚታይ ድረስ ተቦጨቀ። አንድ ጊዜ ጅራፉ ሲመጣ ስጋውንም የደም ስሩንም ቡጭቅ ያደረገውና አጥንቱ እስከሚታይ ድረስ ምን ይል ነበረ? እጅግ በጣም ይበትኑት ነበረ። ስለዚህ ስጋው እንዳለ መሬት ላይ ይዘራል። ስጋው እንዳለ መሬት ላይ ይሰራል። ደም ስሩ ተበጣጥሷል። Dehydrated ሆኗል። Survive ማድረግ አይችልም። ነገር ግን ይሄን ሁሉ ስቃይ ለእኔና ላንቺ ብሎ ተቀበለ። የሚገርመው የሚያሳዝናችሁ ክርስቶስ ላይ መጥተው እነኚህ ያልኳችሁ ባሪያዎች ይተፉበት ነበር። በአይሁድ ባህል ሰው ከተፋብህ the most በቁምህ መሞት ነው። በቁምህ መሞት ማለት ሰው ሲተፋብህ ነው። ምን አይነት ሰው? ባሪያ የሆነ ሰው፣ ጨዋ የሆነ ሰው ላይ ሲተፋበት፣ ክርስቶስ ተተፋበታል። ዘዳግም ምዕራፍ 25 ላይ ስለ መተፋት ሙሴ ይናገራል። ምንድን ነው የሚተፋበት ሰው? እጅግ በጣም ጸያፍ ነው፣ ጸያፍ ነው። የጫማ ፈቱ ቤት ይባላል በሙሴ ሕግ መሰረት። የጫማ ፈቱ ቤት ማለት ምንድን ነው? አንድ ወንድምና ወንድማማቾች ቢኖሩ የአንደኛው ወንድም በሕይወት እያለ አንደኛው ቢሞት ያኛው ለሟች ወንድሙ ልጅ መተካት አለበት። ልጅ ከሌለ ዋርሳ ይሆናል። ሄዶ ሚስቱን ማግባት አለበት። ከዛ አግብቶ መውለድ አለበት። ከዛ ከወለደ በኋላ የሚወልደው ልጅ በማን ስም ይጠራል? በሟች ወንድሙ ስም ይጠራል። አሁን ለዛ ልጅ ልጅ አልተካም ካለ ያ ሰው ምን ይባላል? የጫማ ፈቱ ቤት ይባላል። ያቺ ሴት ልጅ አልተካም ያለውን ሰውዬ ትሄድና በሕዝብና በሸንጎ በአደባባይ ፊት ትተፋበታለች። ከተፋችበት በኋላ የተረገመ ይሆናል። ለምንድን ነው የተረገመ የሚሆነው? ለወንድሙ ዘር ስላልተካ፣ ለወንድሙ ልጅ ስላልተካ፣ ለወንድሙ ስሙን ስላላስቀጠለ ከዛ የጫማ ፈቱ ቤት ይባላል። ለወንድሙ ቤት ስላልሰራ። ክርስቶስ የኔንና ያንቺን ቤት እላይ ሊሰራ እሱ ተተፋበት። ክብር አምጣ ለጌታ። የኔንና ያንቺን ቤት ሊገነባ፣ የኔንና ያንቺን ቤት እላይ ሊሰራ እሱ ተተፋበት። እሱ ቤቱ ፈረሰበት። እሱ ለኛ ተተፋ። ክብር አምጣ ለጌታ። ይወደናል፣ ይወደናል። ስለሚወደን ሉባጃ ዲያብራ ዲል አሉባ ክብር ስጡ ለጌታ። ሃሌሉያ። ኢየሱስ ያድናል። ከዛ በኋላ እንደዚህ እየጎተቱ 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 እዛ ስፍራ ላይ ይወስዱና ይሰቅሉታል። የሚገርመው ነገር ክርስቶስን ሲሳለቁበት ራሱ አምጥተው ምንድነው የጫኑበት? የእሾህ አክሊል ነው እላዩ ላይ ያመጡበት። የእሾህ አክሊል እላዩ ላይ ሲደረብ ምን ያህል እንደሚደማ ታውቃላችሁ። ምን ያህል እንደሚቆስል ታውቃላችሁ። ክርስቶስ ለእኔና ላንቺ ብሎ መስቀል ላይ ቆሰለ። አሜን ነው ወይ? አሜን ነው ወይ? እጅግ በጣም ያን ሁሉ 40 ኪሎ ሜትር ተገርፎ ስለመጣ ምን አለ? ውሃ ተጠማ። ተጠማ። ሲጠማ ሲጠማ አንድ ነገር ነው። የሮም ወታደሮች እጅግ በጣም በመስቀል ሞት ላይ የሚሰቀል ሰው ድምፁ ስለሚያስጠላቸው፣ የሚያመጣው ጩኸት screaming ኡ ስለሚያስጠላቸው ጩኸቱን ላለመስማት ማደንዘዣ ይሰጡ ነበረ። ኮምጣጤ በሰፍነግ አፍነው ሰጡት። ምክንያቱም የሮም ወታደር የመጨረሻ ላንተ የሚሰጥ ርህራሄ ቢኖር ምንድን ነው? ኮምጣጤ በሰፍነግ ይሰጥሃል። ምንድን ነው ኮምጣጤ በሰፍነግ? እንደ ማደንዘዣ አንድን ኦፕሬሽን ዶክተር ከመስራቱ በፊት anesthesia ወይንም ማደንዘዣ እንደሚሰጥ፣ ያ የደነዘዘ ስፍራ ላይ ደግሞ ብትቆርጠው ብትሰነጥቀው ምንም pain እንደማይሰማ፣ ልክ እንደዛ የሮም ወታደር ድምፁ ስላስጠላቸው፣ ጩኸቱ ስላስጠላቸው ኮምጣጤ በሰፍነግ አምጥተው ለክርስቶስ ሊሰጡ ሲሉ ክርስቶስ ግን እምቢ ብሎ ኮምጣጤውን ማደንዘዣውን ደፋው። ምክንያቱም ላንቺ ብሎ መሰቃየት ነበረበት። በማደንዘዣ መሸወድ አልፈለገም። ምክንያቱም ስቃይሽን ለመሰቃየት ወስኖ ስለመጣ ስለሚወደን ክብር ስጡ ለጌታ። ሃሌሉያ። በማደንዘዣ ማለፍ አልፈለገም። ሃሌሉያ። የሚገርመው ኮምጣጤ ማደንዘዣውን በሰፍነግ ሞልቶ ሲያመጡ የሚሰሩት ከወይንና እንዲሁም ደግሞ ከስናፍጭ እንዲሁም ደግሞ ከተለያየ የአይሁድ ቅመማ ቅመም ነው እንዲያደነዝዝ ህመሙን እንዲያረክስ። ክርስቶስ ግን ያንን ሁሉ እምቢ አለ። ምክንያቱም ፍቅር ግድ ስላለው። እጅን ብድግ አድርግና ይወደኛል በሉ፣ ይወደኛል በሉ፣ ይወደኛል በሉ፣ ይወደኛል በሉ። አሜን ነው ወይ? ኢየሱስ ያድናል። መጽሐፍ ቅዱስ የያዝን ትንቢተ ኢሳይያስ ምዕራፍ 52 የመጨረሻውን ቁጥር እናወጣለን። ትንቢተ ኢሳይያስ ምዕራፍ 52 የመጨረሻውን ክፍል እናወጣለን። 52 የመጨረሻውን ቁጥር እናወጣለን። ኢሳይያስ 52። ፊቱ እጅግ በጣም ተደብድቦ ነበረ። Deform ሆኗል፣ ተበላሽቷል፣ ታርሷል። ምክንያቱም ያ ሁሉ መንጠቆ ፊቱን እየመጣ ይቧጭረው ነበረ፣ ይነጨው ነበረ። ቆዳው በሙሉ ተበትኖ ቆዳ አልባ ሆኗል። ስለዚህ አንድ የሚያስደነግጥ ፊት ነበረው። እንዲህ ተብሎ ተጽፏል። እነሆ ቁጥር 13፣ 52 ቁጥር 13፣ እነሆ ባሪያዬ ማስተዋል ያደርጋል፣ ይከብራል፣ ከፍ ከፍ ይላል፣ እጅግም ታላቅ ይሆናል። መልእክቴ አይደለም፣ ቁጥር 14 ነው መልእክቴ። እንዲህ ተብሎ ተጽፏል። ፊቱ፣ እስቲ ፊቱ በሉ፣ ፊቱም ከሰው ሁሉ ይልቅ መልኩም ከሰው ልጆች ሁሉ ይልቅ ተጎሳቅሏልና። Deformed ሆኗል። የእንግሊዘኛው በቃ ተበላሽቷል ነው የሚለው፣ deformed ይለዋል። እና ብዙ ሰዎችም አንተን አይተው እንደተደነቁ እንዲሁም አሕዛብን ምን ይላል? ያስደንቃል፣ ያስደነግጣል። ያስደነግጣል ማለት ምንድን ነው? Horror ፊልም ስታዩ ቆዳ የሌለው ሰው፣ አጥንት ብቻና ስጋ ያለው ሰው ሲመጣባችሁ አይታችሁ እንደምትደነግጡት ልክ እንደዚሁ ሰው ፊቱን ሲያይ የሚደነግጥ ፊት ነበር። ምክንያቱም ቆዳው በሙሉ ተገርፎ ተገሽልጦ ቆዳ አልባ ሆኗል። ስለዚህ ፊቱ ሁሉ የተጎሳቆለ የሚያስደነግጥ ነበረ። ሰው ፊቱን አይቶ የሚያዞርበት ነበረ። ምክንያቱም ተደብድቦ ነበረ። ጺሙን በሙሉ በጉጠት እንዳለ ነጭተውት ነበረ። ምን ግድ ስላለው? ፍቅር ግድ ስላለው። እጅን ብድግ አድርግና ይወደኛል በሉ እስቲ።
ይወደኛል በሉ። አሜን ነው ወይ? አሜን ነው ወይ? የሚገርማችሁ ነገር እሱ ብቻ አይደለም፣ እሱ ብቻ አይደለም። ይደበድቡታል፣ መከላከል አይችልም። እጁን ወደ ኋላ አድርገው አስረውታል፣ ይመቱታል፣ መከላከል አይችልም፣ መመለስ አይችልም። Not only that፣ እሱ ብቻ አይደለም፣ እንዲህ ብሎ ፊቱን መሸፈን አይችልም። ምክንያቱም እጁም ታስሯል፣ እግሩም ታስሯል፣ ወገቡም ታስሯል። The only ያለው አማራጭ ምንድን ነው? ያንን ሁሉ ዱላ መቀበል ነበረ። ክርስቶስ ላንቺ ብሎ፣ አሜን ነው ወይ? አሜን ነው ወይ? ፊቱን ይደበድቡት ነበረ። እስቲ ፊቱን በሉ፣ ፊቱን በሉ። የሚገርመው ፊልም የምታዩ ወይንም ደግሞ ቦክስ ውድድር ስፖርት የምታዩ፣ ቦክስ ውድድር ላይ መጀመሪያ ቦክሰኛው መጥቶ ሲመታ የሚከላከለው አንድ ቦክሰኛ ምኑን ነው? ፊቱን ነው። እንደገና እንደምንም ብሎ ከመታ ነጥብ የሚቆጠርለት ምኑን ሲመታ ነው? ፊቱን ሲመታ። የሰው ልጅ psychologically የሆነ ነገር ሲመጣ ቀድሞ የሚከላከለው ምኑን ነው? ፊቱን። ክርስቶስ ግን ይሄንን እድል አላገኘም። ይደበድቡት ነበር። ፊቱንም ሸፍነው ይመቱት ነበር። እስኪ ትንቢት ተናገር አንተ ነቢይ ከሆንክ፣ ማን ነው የመታ እያሉ ምን ይሉ ነበረ? ይደበድቡት ነበር። ክርስቶስ እኮ ቀላል ነው። አንዲት እንደዚህ remote ይዞ ከሰማይ እሳት አውርዶ ሁሉንም መጨረስ ይችላል። ግን ፍቅር ግድ ስላለው፣ አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? ምንም እኮ ጉዳይ የለበትም። ጉዳዩ ግን እኔና አንቺ ነን። አሜን። ክብር ስጡ ለጌታ። ሃሌሉያ። ኢየሱስ ያድናል። አሜን ነው ወይ? አሜን ነው ወይ? መዝሙረ ዳዊት የክርስቶስ ስቃይ እጅግ በጣም የጻፈው መዝሙረ ዳዊት ምዕራፍ 22ን እናወጣለን። መዝሙረ ዳዊት ምዕራፍ 22፣ መዝሙረ ዳዊት ምዕራፍ 22 ቁጥር 10 እና 11 አካባቢ፣ ዳዊት 22 ቁጥር 11 እና 10 አካባቢ እንዲህ ተብሎ ተጽፏል። ቁጥር 1 እንዲህ ይላል፣ ኤሎሄ ኤሎሄ ላማ ሰበቅታኒ፣ ወይንም ደግሞ አምላኬ አምላኬ ለምን ተውከኝ? እኔንም ከማዳን ጩኸቴንም ቃል ከመስማት ለምን ተውከኝ? ይልና ቁጥር 11 ላይ እንዲህ ተብሎ ተጽፏል። ጭንቀትም ቀርባለችና ተጨነቀ፣ የሚረዳም የለኝምና ከኔ አትራቅ። በብዙ በሬዎች ከበቡኝ፣ የሰቡ ፍሪዳዎችም ያዙኝ። እንደ ነጣቂና እንደሚጮህ አንበሳ በላዬ ላይ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼ ሁሉ ተለያዩ። ልቤ እንደ ሰም ቀለጠ፣ በአንጀቴ መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ጉሮሮዬም ምላሴም ተጠጋ። ወደ ሞትም አሸዋ አወረድከኝ። ብዙ አሸዎችም ብዙ ሞቶችም ክፋቶች ጉባኤ ያዘኝ። እጆቼንም እግሮቼንም ምን አሉ? ቸነከሩ። እጆቼንም እግሮቼንም ምን አሉ? ቸነከሩ። መከላከል አልቻልኩም፣ መከላከል አልቻልኩም። ቸነከሩ። አጥንቶቼም ሁሉ ቀለጡ። እነርሱም አዩኝ፣ ተመለከቱኝ። ልብሶቼን ለራሳቸው ተከፋፈሉ፣ ለእነርሱም አሳዩኝ። አስቀድሞ ትንቢትን ዳዊት እየተናገረ ነው። እንዴት የክርስቶስን ጨርቁን ልብሱን እንኳን ዕጣ ጥለው ራቁቱን እርቃኑን እንደተከፋፈሉት የሚያሳይ ክፍል ነው። አስቀድሞ ክርስቶስ የሚቀበለው መከራ ዳዊት እንደ ትንቢት ይናገር ነበር። ምን ግድ ስላለው? ፍቅር ግድ ስላለው። አሜን። እስቲ ፍቅር በሉ፣ እስቲ ፍቅር በሉ። ይወደኛል በሉ፣ ይወደኛል በሉ። አሜን ነው ወይ? አሜን ነው ወይ? ኢየሱስ ያድናል። ይሄ ሁሉ ፊቱ ለምንድን ነው የተቧጠጠው? ፊቱ ለምንድን ነው የተጎዳው ቢባል በሱ ደምግባት እኛ ወዛችን እንዲወጣ። አንድ ጴንጤ ጌታን the moment የሚቀበልበት ሰዓት ላይ ፊቱ እንደ መስታወት ያበራል። ለምን ብትሉኝ እዛ የክርስቶስ ፊት ለሱ ስለገረጣ። ምንም ሎሽን ሳይቀባ፣ ምንም ሜካፕ ሳይቀባ አንድ ሰው the moment ጌታን የተቀበለ ሰዓት ላይ ምን ተቀብተህ ነው ይባላል፣ አማረብህ ይባላል። ጫት ስላቆመ፣ መጠጥ ስላቆመ፣ ሲጋራ ሱስ ስላቆመ አይደለም። ክርስቶስ ለሱ እዛ ጋ ገርጥቷል፣ ወዙን አጥቷል። እሱ ውበትን እንዲያገኝ፣ አንቺ እንዳትገረጪ፣ አንቺ እንዳትጎሳቆይ ያንቺን ጉስቁልና ክርስቶስ መስቀሉ ላይ ጨርሶታል። አንቺ ከመርገም ነፃ እንድትወጪ ያንቺን መርገም እሱ መስቀሉ ላይ ተረገመ። በሙሴ ሕግ መሰረት በመስቀል የሚሞት ሰው የተረገመ ይሁን ተብሎ እንደተጻፈ የእኛን እርግማን መስቀሉ ላይ ክርስቶስ ጨርሶታል። ምክንያቱም እኛ ከመርገም ነፃ የሆነ ሕይወት እንዲኖረን፣ ምክንያቱም እኛ በሱ ሆነን ከመገረፉ ቁስል እንድንፈወስ፣ እኛ እንዳንታመም እሱ ስለኛ ሕመም ሆነ። መጽሐፍ ቅዱስ የያዝን የመጨረሻ ትምህርቴን ከመጽሐፍ ቅዱሳችን ኢሳይያስ ምዕራፍ 53 እናወጣና ስለ ክርስቶስ የሚናገረውን ሰምተን እንጨርሳለን። የዕለቱን መልእክታችን የሚቀጥለው ሳምንት እንቀጥላለን። ማክሰኞ ኢሳይያስ ምዕራፍ 53 የሚገርም ክፍል ነው። የሰማነውን በጌታ በኢየሱስ ስም አነበዋለሁ። ኢሳይያስ ስለ ክርስቶስ ስቅለት የተናገረው፣ መከራ የተናገረው፣ የሰማነውን ያየነውን ማን አምኗል? ማን ያምናል ክርስቶስ እንዲህ ተሰቃየ ብትል ማንም። የእግዚአብሔር ክንድ ለማን ተገልጧል? ለማንም። በፊቱ እንደ ቡቃያ ከደረቀ መሬት እንደ ስር አድጓል። መልክም ውበትም የለውም። ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። ለምን? ለኛ ብሎ እዛ ፊቱ ገረጣ፣ ፊቱ በቡጠት ታረሰ፣ ፊቱ በምላጭ በጅራፍ ተቆራረጠ፣ ቆዳው ተገፈፈ። ለማ? ለኛ ብሎ እንድንወደው ደም ግባት የለውም፣ ወዝ የለውም፣ መልክ የለውም። ያስፈራ ነበረ። ከመገረፉ የተነሳ ፊቱ ያስደነግጥ ነበር። የተናቀ፣ ከሰውም የተጠላ፣ የሕመም ሰው፣ ደዌን የሚያቅ ነበረ። ሰው ፊቱን በሚሰውርበት የተናቀ ሰው ነበረ። እኛም አላከበርነውም። ሰው አይቶት ፊቱን የሚሰውርበት ሰው ነበረ። ሰው አይቶት ፊቱን የሚሰውርበት ምን አይነት፣ ለምሳሌ ዛሬ ቅድም ብያችኋለሁ። ቆዳው የተገፈፈ horror የሚመስል ሰው ፊት ለፊት ቢመጣ ድንግጥ ብለህ ፊትህን ትሰውራል። ሕፃን ልጅ ካለ ስውር ታረጋል። ምክንያቱም አይቶ እንዳይደነግጥ። አሁን የክርስቶስን ፊት ብናየው እሱ ነው ብለን እስከምንደነግጥ ድረስ ያስፈራ ነበረ። ሰው ፊቱን አይቶ እስከሚሰውር እስከሚደውር፣ የክርስቶስን ጀርባ ብታዩ ምግብ ልትበሉ አትችሉም። ምናልባት faint ልትሰሩ ትችላላችሁ። ጀርባው ቆስሎ የታረሰ እርሻ ይመስላል። አጥንቱ ይታያል። እንዳለ ስጋው መሬት ላይ ነው የወደቀው። ምክንያቱም ክርስቶስ ለኛ ብሎ፣ እስቲ ክርስቶስ ለኔ ብሎ በሉ እስቲ። የተናቀ፣ ከሰውም የተጠላ፣ የሕመም ሰው፣ ደዌንም የሚያቅ ነበረ። ምክንያቱም ዓለም ላይ ያለ ሕመም መከራ በሙሉ መከፈል ነበረበት። ያንቺን ሕመም፣ የኔን ሕመም፣ የእናንተን ሕመም፣ የእኛን ሕመም ጠቀለለና እሱ መስቀሉ ላይ ታመመ። እሱ መስቀሉ ላይ ታመመ። የእኛን ስቃይ፣ የዓለምን ሁሉ ሕዝብ ስቃይ መስቀሉ ላይ እሱ ተሰቃየ። ምክንያቱም አንተ እንዳትሰቃይ፣ ምክንያቱም አንቺ እንዳትሰቃይ፣ ምክንያቱም እኛ እንዳንሰቃይ፣ ምክንያቱም እኛ ስቃይ የሌለው ኑሮ እንዲኖረን እሱ መስቀሉ ላይ ተሰቃየ። ክርስቶስ ለማ ብሎ? ላንተ ብሎ። ተነብያለሁ። ከዚህ ሰዓት ጀምሮ ጭንቀት የሌለው ህይወት ህይወት ላይ ይፈሳል። ክርስቶስ ያንተን ጭንቀት ጨርሶታል። ቴቴሌስታ ተፈጸመ። ያንተ ጭንቀት መስቀሉ ላይ ተፈጸመ። ያንተ ችግር መስቀሉ ላይ ተፈጸመ። ብራጃ ዲያብራዲል አሉባ ሉባጃ ዲያብራዲል አሉባ። ክርስቶስ ላንተ ብሎ፣ ክርስቶስ ላንተ ብሎ ፈጽሞታል፣ ፈጽሞታል። እንዳትጨነቅ እሱ ተጨንቋል። ሰው እንዳይተፋብህ እሱ ተተፍቶበታል። ሰው እንዳይንቅህ እሱ ተንቆልሃል። ምክንያቱም አሁን የምትኖረው ኑሮ የክብር ነው። አንተ እንድትከብር እሱ መስቀሉ ላይ ተዋርዶልሃል። ክርስቶስ ጨርሶልሃል። ብራጃ ዲያብራዲል አሉባ ሉባጃ ዲያብራዲል አሉባ። ክብር ስጡ ለጌታ።